ለብዙ አይነት ሰዎች ተመሳሳይ ነገር የምትሰሩ ከሆነ copy paste ማድረግ መቻል የግድ አንድ skill ነው። እኔ for your surprise በጣም ማውቀው የ PhD holder ነው። PhD ማለት አስቡት እንግዲህ ሶስተኛ ዲግሪ ማለት ነው። PhD ማለት ከስልኩ ላይ copy paste ማድረግ የማይችል ሰው ገጥሞኛል። የኮምፒውተሩና የስልኩ የተለያየ ሆኖ ሊሆን ይችላል። እሱን understand ማድረግ እችላለሁኝ በዛ መንገድ። Copy paste ሁሉም ሰው ይችላል ማለት አይደለም። ከ basic እስከ advanced የሆነውን የ copy paste ዘዴዎች ነው የማሳያችሁ። በጣም life saver ነው by the way copy paste። ሁለት አይነት የ copy paste ዘዴዎች አሉ በኮምፒውተር። ስለዚህ mouse method የሚባል አለ፣ ወይም ላፕቶፕ ተጠቃሚዎች ከሆናችሁ ደግሞ ያው pad method ልትሉ ትችላላችሁ፣ mouse ማትጠቀሙ ከሆነ። ሁለተኛው keyboard method የሚባል አለ። ይሄ shortcut ነው እና በጣም ነገሮችን በጣም ቀልጠፍጠፍጠፍ ኮምፒውተሩ ራሱ እኔ ከ mouse ኡ በጣም የሚረዳው የ shortcut ኡን ይመስለኛል እስካሁን በገጠመኝ ሁኔታ ማለት ነው። ለምሳሌ mouse method ኡ ምን ይመስላል? Just የተለመደ ነገር ነው። ለምሳሌ እዚህ ጋር ይህንን ጽሁፍ ለምሳሌ እንደምታዩት መጀመሪያ ምንድን ነው የሚለው? Highlight አድርግ ይለኛል። Highlight። ስለዚህ አሁን highlight ለማድረግ የሆነች ቦታ ላይ cursor ኣን አስቀምጥና left click ተጭኜ እንደዚህ ማንቀሳቀስ ነው። እንደዚህ ማንቀሳቀስ ነው፣ ወደ ምፈልገው ወደ ቀኝ ማለት ነው ማንቀሳቀስ ነው። አሊያም ደግሞ more advanced ከሆናችሁ ደግሞ ወይ ደግሞ ለምዳችሁት ከሆነ highlight የምትለዋ ላይ double click ጠቅ ጠቅ ታደርግ ምን ሆነ? Highlight ተደረገ። ወይም በሌላ አነጋገር ምንድነው? Select ተደረገ ወይም ደግሞ ተዘጋጅ ተብሏል ማለት ለሆነ formatting ለሆነ ስራ ተዘጋጅ ብለነዋል። Color ልቀይረው ብል፣ size ኡን ልቀንስ፣ ልጨምረው፣ ቦታ ልቀያይረው ምናምን whatever the case እሱን መስራት እንድችል አድርጌዋለሁ። Highlight አደረግኩኝ። ከዛ ምንድነው የሚለኝ? Right click አድርግ ይለኛል። Right click፣ right click፣ ከዛ ኮፒ የምትለውን ፈልግ ነው የሚለኝ። ስለዚህ select highlight አደረግኩኝ፣ right click አደረግኩኝ። ከዛ ኮፒ የምትለዋን መፈለግ አለብኝ። This is copy። እንደምታዩት አሁን ኮፒ የሚለውን አገኘሁኝ። ኮፒ ነካሁኝ። በቃ አሁን ይዞታል፣ በጭንቅላቱ ይዞታል። እንዳይረሳ ብየዋለሁ ማለት ነው። አይረሳም። በነገራችን ላይ ድንገት መብራት ካልተቋረጠ በስተቀር አይረሳም። ወይም ድንገት ሳታስቡት off አድርጋችሁት ተመልሳችሁ ግን አታገኙትም። አይረሳም ግን። ስለዚህ እንዳይረሳ ያዝ አስታውስ ብየዋለሁ ማለት ነው in a sense ኮምፒውተሩ። ስለዚህ temporary storage ስላለው እዛ ጋር ይዞ ይጠብቀኛል። ከዛ ይሄ አንዱ method ነው፣ ኮፒ አድርጌዋለሁ። ወይ ደግሞ keyboard method ምን ይለኛል? Control ተጫንና then plus and C ማድረግ ነው። ስለዚህ መጀመሪያ highlight የግድ ያስፈልጋል። ስለዚህ keyboard method እናድርገው ካልን ሁሉንም ነገር highlight ለማድረግ control plus ይችን highlight ለማድረግ ማለት ነው። Highlight እዚህ ጋር ልጻፍላችሁ CTRL plus A ባደርገው ተጫኑ። Control የምትለዋን ተጫኑና እንደገና A መደመርና አትንኩ እና እንደማለት ነው፣ ወይም and እንደማለት ነው እንጂ plus maths calculation አይደለም። So select all ሆኗል ማለት ነው። ስለዚህ ሁሉንም የማልፈልገው ከሆነ የግድ ምን ማድረግ መቻል አለብኝ? Control ተጭኜ አንድ ቦታ click አድርጌ left click እንደተጫንኩኝ just ማንቀሳቀስ ነው በምፈልገው ደረጃ ስትደርስ። ስለዚህ select አድርጎልኝ አሁን control copy ላደርግ ነው የፈለግኩኝ control plus C ነው የሚለው። ስለዚህ control ተጭኜ C፣ ስለዚህ ይዞልኛል። ሌላው paste ማድረግ መቻል አለብኝ። ከሆነ ቦታ ላይ ያንኑ የሚመስል ነገር ራሱን ማስቀመጥ ወይ ደግሞ መኮረጅ ስለሆነ የፈለኩት፣ ማባዛት ስለሆነ የፈለኩት ይህን ነገር paste ማድረግ አለብኝ። ስለዚህ paste ለማድረግ how to paste? It may be using CTRL shift V፣ ምናልባት formatting ኡን ሳይጨምር ማለት ነው። ወይም ደግሞ ዝም ብሎ በራሱ control plus shift ም ይሆናል። እነዚህ ነገሮች note መያዝ ትችላላችሁ። ቅድም ኮፒ ያደረግኩት ፋይል አለ፣ paste ላድርገው። ስለዚህ paste ለማድረግ ምንድነው የመጀመሪያው mouse method ነው። Right click አድርጉ። ከዛ በኋላ paste የምትል ነገር መፈለግ ነው። Paste የምትል ብቻውን አታገኙም። ስለዚህ ኮፒ ያደረጋችሁትን ነገር በተለያየ መንገድ በተለያየ ሁኔታ paste ማድረግ ይፈልጋል። ስለዚህ እንዲህ አይነት የአራት አይነት የ paste method ኦች አሉን ማለት ነው። እንደምታውቁት so ለምሳሌ የመጀመሪያውን ብነካ እዛ ኮፒ ያደረግኩበት ቦታ ላይ የነበረውን ነገር ይዘህ ተመለስ ማለት ኮፒ ያላችሁትን ነገር ቀጥታ keyboard ኣችሁ ላይ control ተጭናችሁ V ብትሉ paste ማድረግ ትችላላችሁ ማለት ነው። Paste ማድረግ ትችላላችሁ። ሌላው ያለምንም ለምሳሌ እችን ኮፒ ላድርግ የፈለግኳትን ነገር የተለያየ ነገር ልስራ፣ እስኪ የተለያየ ዲዛይን ልስራ። ይህን select ላድርግና ኮፒ ልበል። ምንድነው የሚለው? Control shift V፣ control ልጫን፣ shift ልጫን፣ ከዛ V። ሌላው ደግሞ ምናልባት control plus D ም አንድ እንደ paste አይነት ሊያገለግል ይችላል። Control plus D አንዱ የ paste አይነት ነው። Paste። ስለዚህ አሁን ለምሳሌ ይህን slide ራሱን እንዲህ እንደሆነ ራሱ ላይ right click አድርጋችሁ ኮፒ እና ዝም ብላችሁ የሆነ ቦታ ላይ right click አድርጋችሁ paste ብትሉት ምን እንደሚፈጠር ማየት ነው። መልሶላችኋል፣ ሌላ ተጨማሪ slide ፈጥሮላችኋል። ግን ይችን slide ዷን ራሷን control ተጭኜ D ብነካ just ማባዛት እችላለሁ ማለት ነው። እንደምታዩት ይሄ በደንብ አልታወቃችሁ እንደሆነ ለምሳሌ ይህን color ልቀይረው እስቲ። So አሁን ይሄንን control D ብነካ እንደምታዩት Paste ማድረግ እችላለሁ ማለት ነው። ግን ማባዛት ነው፣ duplicate ነው ራሱ የ paste አይነት ነው። ኮፒም ባትሉት ራሱን slide ኡን ማባዛት የምትችሉበት system ነው ማለት ነው። Anyway እንዲህ አይነት ነገሮችም አሉ። ሌላው advanced የሆነ የ paste category ም አለ። Just like clipboard የሚባል አለ። Window በራሱ ኮምፒውተር ተጠቃሚዎች ከሆናችሁ ይሄ በጣም ትልቁ advantage ነው። ለምሳሌ የሆነ ነገር ላይ ልሄድና keyboard ኣችሁ ላይ ለምሳሌ የ window key እና V ን ተጫኑ። የ window key እና V ን ተጫኑ። እንዲህ አይነት ነገር ተከፍቶላችኋል? አልተከፍቶላችሁ ከሆነ ይህንን on ማድረግ ይጠበቅባችሁ። Window ጋር ትሄዱና clipboard ብላችሁ search አድርጉ። CLI clipboard settings የሚል ይመጣላችኋል። እዚህ ጋር እንደዚህ ሲመጣ just like click ማድረግ ነው፣ click ማድረግ ነው። Click። ስለዚህ clipboard ተከፍቷል። ስለዚህ መጀመሪያ የእናንተ እርግጠኛ ነኝ እንደዚህ ነው የነበር፣ off ነው የሚሆን። ስለዚህ ተመልሳችሁ ፕሮግራማችሁ ጋር Word የሚሆን PowerPoint ጋር ሆናችሁ ለምሳሌ window key V ስትጫኑ on ላድርገው ወይ ይላችኋል። እንዲህ አይነት ነገር ነው የሚመጣላችሁ። ስለዚህ እንዲህ ከሆነ on ማድረግ አለባችሁ ማለት ነው። ከዚህ በኋላ ኮፒ የማደርገውን ማንኛውንም ነገር paste ያደርጋል ማለት ነው፣ ወይ ደግሞ ይይዝልኛል። ያው copy shortcut Control V፣ ይችኛዋን ኮፒ፣ አሁንም የምፈልጋትን ነገር select ያደረጉኝ ኮፒ፣ የምፈልገውን ነገር select ያደረጉኝ ኮፒ ያላችሁ እንደ ፍጥነታችሁ ማድረግ ትችላላችሁ። አሁን ላይ window key ተጠቅሜ V ብነካ ኮፒ ያደረግኩትን ነገር ሁሉ ይዞልኛል ማለት ነው። ስለዚህ መርጬ በየሰዓቱ እየሄድኩኝ copy paste copy paste copy paste ከምል just መርጬ paste ማድረግ እችላለሁ የፈለገኝ ቦታ ሆኜ ማለት ነው። ስለዚህ ይህ በጣም ብዙ ጊዜያችሁን እንደሚቆጥብላችሁ እርግጠኛ ነኝ። ቀላል የሚመስል ነገር ግን ለመረዳት ደግሞ ጊዜ የሚጠይቁ ናቸው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ።